በአሜሪካ ውስጥ ከሚገኙ ትልልቅ የ aerospace manufacturing ኩባንያዎች መካከል አንዱ ነው። በዓለማችን ላይ የእርሱ ስሪት የሆኑ አውሮፕላኖቹ ከ150 በላይ ሀገራት አገልግሎት እየሰጡ ይገኛሉ። የቦይንግ ኩባንያ በአፍሪካ ውስጥ ብቻ እንኳን ወደ 60 የሚጠጉ አየር መንገዶች የቦይንግን ምርት ይጠቀማሉ። ከእነዚህ ውስጥ በቀዳሚነት የሚጠቀሰው ደግሞ የኢትዮጵያ አየር መንገድ ነው። አየር መንገዱ በአፍሪካ ብሎም በዓለም አቀፍ ደረጃ እያስመዘገበ ያለው ውጤት ለአፍሪካውያን የኩራት ምንጭ፣ ለኢትዮጵያ ደግሞ በ aerospace manufacturing ዘርፍ ለጀመረችው ስራ አጋዥ የሆኑ ውጤቶች እንዲታዩ እያደረገ መሆኑ ተነግሯል።
በአፍሪካ ውስጥ የቦይንግ ስሪት የሆኑ አውሮፕላኖችን በየጊዜው በወጡበት ዘመን በቀዳሚነት በማስገባት የቦይንግ ምርቶች ወደ አፍሪካ እንዲገቡ መግቢያ በር በመሆንም ጭምር ከቦይንግ ጋር በጣም ሰፊ የሆነ ታሪካዊም የሆነ የንግድ ትስስር አላቸው፣ የቴክኖሎጂ ትስስር አላቸው፣ አጋርነትም አላቸው።
ቦይንግ እና የኢትዮጵያ አየር መንገድ ያላቸው ግንኙነትና የትብብር መስክ እያደገ መምጣቱን ተከትሎ ግዙፉ የአሜሪካ ኩባንያ የአፍሪካ ጽሕፈት ቤቱን በኢትዮጵያ እንዲከፍት እንዳደረገው ተነስቷል። ይህም 120 ዓመታትን ለተሻገረው የኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት ሌላ ምዕራፍ መሆኑ ሲጠቆም፣ የኢትዮጵያ አየር መንገድ ደግሞ ለዚህ ትልቁ የስበት ማዕከል ነው ተብሏል።
አዲስ አበባ ውስጥ ጽሕፈት ቤቱን ለመክፈት ማሰቡ እና ያንን ወደ ተግባር መቀየሩ ከንግድና ከኢኮኖሚ ከቴክኖሎጂ አንጻር ተገቢ ነው። የኢትዮጵያ አየር መንገድ ደግሞ ዋናው ማግኔት ነው። ይህንን ስቦ ለማምጣት ዋናው ማግኔት የኢትዮጵያ አየር መንገድ ነው። ይሄ በግልጽ ሊሰመርበት ይገባል። Headquarters አይደለም፣ ጽሕፈት ቤት ነው። የአፍሪካ ጽሕፈት ቤቱን ነው። የቦይንግ አፍሪካ፣ መካከለኛው ምስራቅና ቱርክ ዋና ጽሕፈት ቤት ዱባይ ነው ያለው። ነገር ግን የአፍሪካ ጽሕፈት ቤቱንም አዲስ አበባ ማድረጉ እጅግ በጣም ትልቅ እመርታ ነው። እጅግ በጣም ትልቅ ውጤትም ነው።
በአፍሪካ የአቪዬሽን ታሪክ ቀዳሚዎቹ ስንሆን፣ በአውሮፓ ቴክኖሎጂው በተዋወቀ ጥቂት ዓመታት ውስጥ እኛም የቴክኖሎጂ ተጠቃሚ መሆን መጀመራችንን ታሪክ በደማቅ ጽፏል። ነገር ግን በዘርፉ ቀድመን የገባን ብንሆንም ከዘርፉ በኢኮኖሚ፣ በቴክኖሎጂና የስራ ዕድል ፈጠራ በሚገባን ልክ ተጠቃሚ እንዳልሆንን ይነሳል። ለዚህ ማሳያው ደግሞ በአየር ትራንስፖርቱ ያን ያህል ተወዳዳሪ ያልሆኑ ተቋማት ያሏቸው የአፍሪካ ሀገራት በ aerospace manufacturing ዘርፍ ላይ በሰሩት ስራ በሚሊዮን ዶላሮችን ወደ ማግኘት መሸጋገራቸው ነው ተብሏል።
ሞሮኮ በአጭር ጊዜ ውስጥ የ aerospace manufacturing ኢንዱስትሪ ውስጥ ገብታ በአመት በብዙ ቢሊዮን ዶላር የሚቆጠር ገቢ እያገኘች ነው። በአቪዬሽን ወይም በተለይ በተለይ በአየር መንገድ ስታያት በጣም ከኢትዮጵያ አየር መንገድ ጋር ብዙም የሚወዳደር አቅም አይደለም ያለው። እንዳልኩህ እኛ ከዚህ የበለጠ ማደግ አለብን ነበረብን። ያንን ቁጭት ከያዝን በ manufacturing ዘርፍም ትልቅ እመርታ ማሳየት እንደምንችል የኢትዮጵያ አየር መንገድ ጥሩ ማሳያ ነው።
ከሀገራት ጋር በሚኖረን ግንኙነት በኢኮኖሚ የምንሰጠውን ጥቅም ባጎለበትን ቁጥር እኛም ተጠቃሚ የምንሆንበት በር እየሰፋ እንደሚሄድ የሚናገረው የአቪዬሽን ተንታኙ፣ ይህ ስራ ውጤታማ ሆኖ እንዲዘልቅ ግን ከመንግስትና ከህብረተሰቡ የሚጠበቅ ብዙ ስራ እንዳለ ያነሳል። በሌላ በኩል ደግሞ ብቁና ተወዳዳሪ የሆኑ እውቀት ያላቸው ዜጎችን የመፍጠር ስራው ጎን ለጎን ትኩረት ሊሰጠው እንደሚገባም በመጠቆም፣
ዋናው እነዚህን ተቋማት ማቆየት መቻልና ከዚህም በላቀ ደረጃ ጽሕፈት ቤቶቻቸውን መክፈት አንድ ትልቅ ቁም ነገር ነው። ግን ከጽሕፈት ቤት ባሻገር የንግድ ግንኙነታቸውን እንዲያሳድጉ፣ የቴክኖሎጂ ግንኙነታቸውን እንዲያሳድጉ፣ ትብብራቸውን እንዲያሳድጉ ሰፊ እድል መፍጠር መቻል አለብን ብዬ አስባለሁ። ለዚህ ዋናውና ትልቁ ነገር ሰላም ነው። ሰላም በሌለበት የትኛውንም አይነት አቅርቦት ብታቀርብለት አንድ ኩባንያ ወደዚህ አይመጣም። ስለዚህ ያን ሰላም እንደ ሀገር ሁላችንም የሚይዙ የሚመጡትን እድሎች ተገንዝበን እዛ ላይ በጣም ትልቅ ትኩረት መስጠት ይጠበቅብናል።